በመጨረሻም ትዝታው ሳሙኤል አመነ። ከኦርቶዶክስ ተዋሕዶ ቤተክርስቲያን ካልሰረቁ በቀር አንድም ነገር እንደማይደመጥላቸው በገዛ አንደበቱ አምኗልና ኦርቶዶክሳውያን ይህንን ቪዲዮ ከመቼውም ጊዜ በበለጠ ለብዙሃን ይደርስ ዘንድ ከ30 ጊዜ በላይ copy link፣ repost እንድታደርጉና ኦርቶዶክስ ተዋሕዶ ለዘላለም ትኖር እያላችሁ comment ኡን አጥለቅልቁልኝ። ታዲያ ፓስተር ትዝታው ሳሙኤል ትናንትና በነበረው interview ያለውን ነገር ትንሽ ሰከንድ ስጡኝና ሰምተን እንመለስ።
ቀድሞ በኦርቶዶክስ ቤተክርስቲያን የሚዘመር ነይ ነይ እምዬ ማርያም የሚል በጣም የታወቀ ዝማሬ ነው። አሁን ደግሞ ናና ኢየሱስ ጌታዬ ብለህ አንተ ዘምረኸዋልና አነጋጋሪ ነው የሆነው።
አልበም ሙሉ አልበም ተሰርቶ ነበር በቅርብ፣ እንደዚህ እንኳን viral አልወጣም። ግን መንፈስ ቅዱስ ጉዳይ ሲኖረው እንዲህ ያደርገዋል። በቃ የሚሰራው ስራ ሲኖር እንዲህ ያደርገዋል እና የእግዚአብሔርን ስም አከብራለሁ። መዝሙሩ በብዙ ሰዎች ተወዷል። ያው የሚበሳጨው እንዳለ ሆኖ ማለት ነው። ግን
እንደሰማችሁት ነው። እነ ትዝታው ሳሙኤል ክርስቶስን እናመልካለን የሚሉ በብሽሽቅና ከኦርቶዶክስ ላይ እልክ በመጋባት ነው። እኛ ኦርቶዶክሳውያን ደግሞ ክርስቶስን የምናመልከው የእውነትም በማምለክና ክርስቶስን መስለን በመኖር ነው። እንደሰማችሁት ፓስተር ትዝታው ሳሙኤል ናና ኢየሱስ ጌታዬ ብሎ የእኛን ዜማ ሰርቆ በራሱ መንገድ ከመስራቱ በፊት አንድ አልበም ለቆ ነበር። ነገር ግን አልተደመጠለትም። ይህንን ደግሞ የተናገረው ራሱ በገዛ አንደበቱ ነው። አሁን ግን ነይ ነይ እምዬ ማርያም የሚለውን ዝማሪያችንን ናና ኢየሱስ ብሎ ከቀየረው በኋላ እይታን እንዳገኘና እንደተደመጠለት በገዛ አንደበቱ ሲመሰክር ይስተዋላል። ለዚህ ነው እነ ትዝታው ሳሙኤል 24 ሰዓት ስለ ኦርቶዶክስ ያወራሉ፣ ኦርቶዶክስ ደግሞ 24 ሰዓት ኢየሱስ ክርስቶስን ታመልካለች። ሐቁ ቢመራችሁም ይሄ ነው።
ከአሳ ጋር ዝምድና የሌለውን እህል አሳ ወጥ ብሎ እንደመሰየም ከኦርቶዶክሳዊ አስተምህሮ ጋር የማይገናኝ ነገር ቀላቅለው ምን እንደሚሰሩ ማየት በራሱ ያስቃል። እኛ ይትባረክ እንደ አብርሃም ብለን የምንዘምረውን ለሙሽሮች ትዳራችሁን እንደ አብርሃምና እንደ ሳራ በፈተና የሚጸና ትዳር ያድርግላቸው፣ በፈተናና በችግር የማይናወጥ ሕይወት እግዚአብሔር ይስጣችሁ፣ ቤቱ ሥላሴ የሚገኙበት ይሁንላችሁ ብለን እየመረቅን ነበር። ይህን ያልተረዱ ከድግሱ የቀሩ ሰዎች ግን ከሩቅ ሆነው በደንብ ሳያዳምጡ ሰርጉ ቤት የሚዘመረውን ዝማሬ ከሩቅ ሳያጣሩ ሰምተው ይትባረክ እንደ አብርሃም ብለው የአብርሃምን ባራኪ የአብርሃምን አምላክ በአብርሃም ስም ባረኩት። አብርሃም ቀኔን ያይ ዘንድ ወደደ ያለውን አምላክ በአብርሃም ስም መረቁት እንዲህ ያሉ፦ ኢየሱስ ያድናል እንደ አብርሃም፣ ኢየሱስ አዳነኝ እንደ አብርሃም፣ ኢየሱስ ጌታ ነው እንደ አብርሃም። ቅዱስ ጳውሎስ ስለ ክርስቶስ በዕብራውያን መልእክቱ ላይ ዕብራውያን ምዕራፍ 7 ቁጥር 1 ጀምሮ ሲናገር አብርሃም አስራትን ያወጣለት አብርሃምንም የባረከው መልከ ጼዴቅ እንዴት ያለ ታላቅ እንደነበር ገልጾ ለእግዚአብሔር ልጅ ክርስቶስ ምሳሌ ሆኖ ይኖራል ሲልና ለክርስቶስ ምሳሌ ሆኖ ሲቀርብ በታሪክም ምሳሌነት ሲጠቀስ ሚስጥር ለመግለጽ እንጂ ክርስቶስማ የመልከ ጼዴቅም የአብርሃምም አምላክ ነው። እና ከድግሱ የቀሩት አብርሃምን የባረከው የመልከ ጼዴቅ ምሳሌ የሆነውን ኢየሱስ ክርስቶስን እንደ አብርሃም ይባረክ አሉት። እንዴት ነው ኢየሱስ እንደ አብርሃም የሚባረከው? እንኳን ክርስቶስ ይቅርና አብርሃምን የባረከው መልከ ጼዴቅስ በአብርሃም ይባረካል ወይ? እንዴት ነው ስለ ክርስቶስ ኢየሱስ ይትባረክ እንደ አብርሃም ብላችሁ የምትዘምሩት? ቆይ ይህ ቃል ስለ ኢየሱስ ምን ትርጉም አለው ተብለው ቢጠየቁ በቃ ከሰርጉና ከድግሱ ቀርተን ተናደንና ተበሳጭተን ነው ከማለት ውጪ ሌላ ምን መልስ ሊኖራቸው ይችላል?
ለማለት ነው ይትባረክ እንደ አብርሃም ምን ለማለት ነው የሚል ሀሳብ ያነሳሉ። አንዳንዶች ደግሞ እንዴ እናንተም ለፍጡር መዘመር ጀመራችሁ congra እንደማለት እንኳን ወደኛ መጣችሁ የሚል ሀሳብም ሲያንጸባርቁ ሰምተናል። አንዳንዶች ደግሞ እንዴት ይትባረክ እንደ አብርሃም ብሎ ከኢየሱስ ጋር እንዴት ያገናኘዋል? የአብርሃምን በረከት ለኢየሱስ እየሰጠ ነው ወይ የሚልም ሀሳብ ያነሳሉ። በተለይ ለዘር አይልም ለዘሮች አይልም ለዘር ነው እንጂ የሚል ነገር አለውና ያው መጽሐፍ ቅዱስ ላይም እንደዛ በግልጽ ይናገራል ገላትያ ላይ። እሱ ሀሳብ ምንድን ነው? ብዙ ጊዜ ዘር ሲባል ብዙ ኦርቶዶክሳውያን የሚያስበው ከማርያም ጋር ነው። የቀረችልን ዘር ምናምን ከሚለው concept ጋር ያገናኙትና ዘር የሚለውን ከማርያም ጋር ያገናኙታል። እና ይትባረክ እንደ አብርሃም ምን ለማለት ነው የሚለውን ብታብራራልን።
እሺ ሜላይ፣ የግዕዝ ቃል ነው ይሄ ይትባረክ የሚለው። ግዕዝና አማርኛ አንዳንድ ጊዜ ተቀላቅለው የምናይባቸው ቃላቶች አሉና ይትባረክ የሚባሉ ስሞች በተደጋጋሚ ብዙ ቦታ የምንሰማቸው even ከዘማሪያን እንኳን ብዙ ይትባረኮች አሉ እና ይትባረክ ይባረክ ማለት ነው። ይባረክ ማለት ነው። እንደ አብርሃም ይባረክ እያልን ነው እየደጋገምን ያለ ነው ማለት ነው። ምኑ ነው እንደ አብርሃም የሚባረከው? እንደ አብርሃም የሚባረከው መዝሙሩን እየዘመረ ያለውና እየተቀበለ ያለው ህዝብ ነው የሚባረከው። እየዘመረና እየተቀበለ ያለው ህዝብ ይባረካል። ይሄን መዝሙር መዘመር ያስባርካል እንደማለት ነው። እዛ ውስጥ ደግሞ የምናነሳቸው በግጥም ውስጥ የተጠቀሱ ጉዳዮች አሉ እና አሁን አብርሃምን የሚመለከት አይደለም፣ እንደ የሚል ቃል ነው ያለው። እንደ አብርሃም፣ እንደ አብርሃም ማለት ለአብርሃም አይደለም። ስለዚህ ምሳሌያዊ አገላለጽ እንደ ሜሎስ ማለትና ራሱን ሜሎስን ማለት ይለያያል። ስለዚህ እንደ አብርሃም አብርሃም በበረከት እግዚአብሔር እየባረኩ እባርካለሁ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ እያለ ቃል የገባለት የተባረከ ሰው ነው። የበረከት መገለጫ ሆኖ በመጽሐፍ ቅዱስ ውስጥ የምናየው ሰው ነው። ይሄ ምድራዊ በሆኑ ጉዳዮች ከእስራኤል ጋር የተገናኘ ከምድረ ከነአን ጋር የተገናኘ ጉዳይ የምናነሳቸው ብዙ ዝርዝር ሀሳቦች አሉ። ግን ዋናው የአብርሃም በረከት ተብሎ የተጠራው ደግሞ ማን ነው? ክርስቶስ ኢየሱስ ነው። እሱ ወደ አዲስ ኪዳን concept ስንመጣ የምናየው ሀቅ ነው ማለት ነው። So ለአብርሃም አልዘመርንም። እየዘመርን ያለነው የሚሰማው ሰውና የሚዘምረውን ሰው በረከትን በመመኘትና እንደ አብርሃም ተባርከናል ብሎ ለመናገር የተጠቀምነው ሂደት ነው ማለት ነው። ይሄ መዝሙር የሰርግ ዘፈን ሆኖ ቆይቷል። የሰርግ ዘፋኞች ጭምር ለሰርግ የሚዘፍኑት ሆኖ ቆይቷል። የሚገርመው ዘፋኞቹ ሲያቀነቅኑት አንድ የኦርቶዶክስ ምዕመን ወጥቶ ተቃውሞ አያውቅም። እንደውም እየዘለለ ነው አብሮ ሰርግ ላይም የሚጮኸው ማለት ነው። እዚህ ጋር ለክርስቶስ ስናመጣው ግን በጣም በጣም እኔ የማዝነው ሁልጊዜ ይሄ antichrist spirit፣ የክርስቶስ ተቃዋሚ መንፈስ የኢየሱስ ክብር የሚገለጥባቸውን ነገሮች ነው attack የሚያደርገው። እኛ ክርስቶስን ለማክበር እንዘምረዋለን። ያ መንፈስ ግን ባገኙ አጋጣሚ ኢየሱስን የሚያከብሩ ነገሮችን ለመምታት ነው የሚሰራው። ስለዚህ ያኔ ያልተቃወሙ ሰዎች አሁን በተቃውሞ ሲነሱ እናያለን ማለት ነው። እና ለፍጡር አልተዘመረም። መዝሙሩ ስለ በረከት የሚያወራ ነው። በረከቱን ደግሞ መጨረሻ ላይ አምጥቶ ከገላትያ ምዕራፍ 3 ጋራ ያገናኘዋል ማለት ነው። ከዛ በፊት የሰራዊት ጌታ ያስቀረልን ዘር የሚል ሐሳብ አለ። ይሄ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለ ቃል ነው። ብዙ ጊዜ በተሳሳተ መንገድ የኦርቶዶክስ አስተማሪዎች የሚተረጉሙት ክፍል ነው። ያስቀረልን ዘር ማርያም ናት ብለው በጣም በሚገርም ሁኔታ በድፍረት የሚናገሩ ሰዎችን መስማት የተለመደ ነው። እንዴት የቀረችው ዘር ማርያም እንዴት ትሆናለች? እያወራ ያለው የመጀመሪያ ሁለት ነገሮችን ማሳየት እፈልጋለሁ እዚህ ውስጥ። የመጀመሪያው አተረጓጎም ቅሪቶችን፣ የእስራኤልን ቅሪቶች የሚያሳይ ቃል፣ ያ ከግብፅ ባርነት የወጣው ሕዝብ ምድረ ርስት ከገባ በኋላ ንጉሥ ከተሾመለት በኋላ ለረጅም ዘመን ኖሯል። ዳዊትም መርቶት፣ ሳኦልም መርቶት 40 40 ዓመት፣ ሰሎሞንም ገዝቶት ኖሯል። ከዛ በኋላ ግን ለሁለት እንደተከፈለና ሁለቱ ዘር ለብቻ 10ሩ ነገድ ለብቻ ተከፍሎ እስራኤልና ይሁዳ ወይም ኤፍሬምና ይሁዳ እየተባለ ይጠራ እንደነበረ እናውቃለን። ከዛ በኋላ ያለው ግን አብዛኛው ታሪካቸው የባርነት፣ የስደት፣ በባቢሎን በፋርስ ቅኝ ግዛት የወደቁበትን ታሪክ እናያለን። እና ያንን ዘመን ላይ የነበሩ ነቢያት የሚያዜሙት ዜማ ነው ይሄ ዘር ባያስቀርልን የሚለው። የመጀመሪያው ትርጉም እስራኤል ጠፍቶ እንዳይጠፋ፣ በአሕዛብ ምድር ጠፍቶ እንዳይጠፋ ያደረገው እግዚአብሔር እሱን የሚፈሩትን ያስቀረበት፣ የእስራኤል ቅሬታዎች ተብሎ የተጠሩትን ያስቀረበትን መንገድ ነው የሚያሳየው። ያ በዛ በኩል ነው ዘር እየበዛ ሲቀጥል፣ ትውልድ ሲቀጥል፣ አገር ሲቀጥል የምናየው። እስካሁንም ዘመን ድረስ የእስራኤላውያንን ታሪክ ስናጠና ይጠፋሉ ተብሎ ሲታሰብ እያበቡ ነው እዚህ የደረሱት ማለት ነው። የእግዚአብሔርም ኪዳን ስላለ በእነሱ።
እኛስ ወደ መንፈሳዊ ድግስ የተጠራን ግን ተጠርተው የቀሩ ሰዎች በሚያሳዩት ድንጋጤና መናወጥ እየተገረምን ከሰርጉ እንዳንለይ ግን እንዘ ንብል ኢንታጎል እምከብካበ ወልዳ ለድንግል እያልን በዚህ ዓለም ካለችዋ የሰርጓ ቤት ቅድስት ቤተክርስቲያን እንደተገኘን ሁሉ ከሰማያዊቷ ሰርግ ቤት ከመንግስተ ሰማያትም እንዳንቀር ደግሞ ጥሪውን አክብረን በበጎ ነገርና በሃይማኖት ጸንተን እንጠባበቃለን እንጂ ከድግስ በቀሩ ሰዎች እብደት አንደነቅም። እንተዋቸው፣ ከድግሱ ቀርተው ይሆናል።